ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ይኸውላችሁ ዛሬ እንግዲህ ይህንን ገዝቻለሁ። ወደ ሀገሬ ልልከው ነው። እንግዲህ ለጓደኛዬ ላሳያት ነው። እንዴት ነው፣ ቆንጆ ነው ወይ የገዛሁት እቃ ይልኝ ብዬ እያልኳት ነው። እንግዲህ ከእሷ አስተያየት እንሰማለን ምን እንደምትለኝ። ይኸው ይሄም አለ እንደምታዩት፣ ይሄም አለ ለአንዳንድ ብስኩት ምናምን ማስቀመጫ። መቼም እኛ አረብ ሀገር ያለን ሴቶች እቃ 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 ነው የምንለው። መቼም አገር ቤት እንደሌለ አድርገን ነው የምናወራው ሁል ጊዜ። ግን እዚህ ሀገር ያሉ ደግሞ በጣም ያስጎመጃል። የምር ነው የምላችሁ። ይኸውት እንግዲህ ይሄ አሁን ክዳን አለው እንደዚህ ማለት ነው። ክዳኑ ባላሳያችሁ አይሹ ይሄ እንደዚህ ማለት ነው። ይሄ እንደዚህ የራሱ፣ አዎ፣ ድምፁ ይከፋል። ይዤው ሊሄድ ነው። ኧረ እንዴት?
አቅልሻለሁ። አሁን ይሄን ይዘሽ ልትሄጂ?
ይኸውላችሁ ቢላ ራሱ 10 ብር ነው የተገዛው፣ 10 ድርሃም። እና እንዴት አየሹ? ይኸው እንግዲህ ይሄን ገዝቻለሁ ለሀገሬ። ይኸው ኬክ መስሪያ በዚህ ነው ኬክ ለክታችሁ የምትሰሩት፣ ከዱቄት ጀምሮ እስከ ዘይት እስከ ቫኒላ ሁሉ ነገር። እና ምን ትያለሽ? ይኸው ይሄ ኪስ ሙሉ ነው እዚህ ጋር ያለው።
ይሄ እኮ አለ ሀገራችን እኮ።
ይኸው ይሄ ራሱ ይሄ ኧረ የለም።
ሀገራችን አለ። ኧረ አለ እባክሽን።
እና ውድ ነው፣ ውድ ነው፣ ውድ ነው፣ ውድ ነው።
እስኪ መንዝሩ ይሄን።
እኔ አሁን እቃዬን መርቂልኝ፣ እንዴት ነው ቆንጆ ነው ወይ በይኝ እንጂ አገር ቤት አለ በይኝ አላልኩሽም። እንዳለማ አውቃለሁኝ። እንዴ።
ይኸውልሽ እቃ ቆንጆ ነው።
አሁን ሊያሾ እንደዚህ ያርጋ ላይሽም እንዴ? ቆይ ላሳይሽ፣ ላሳይሽ፣ ላሳይሽ። ሊያሾ እንደዚህ አድርጋ ቆይ የሚፈታው ይኸውላችሁ፣ መቼም ሊያሾን የማያውቃት የለም አይደለ እንዴ? ተፈታ በቃ እጠቀልለዋለሁ። ይኸውላችሁ ይሄ ማለት እንግዲህ አስቡት፣ ፓስታ እንዲህ ስታነሳ ይቻሉ ሊያሾ እንዲያርጋ ሰሃን ላይ ስታደርግ፣ እሺ አይጠቅምም ይሄ?
ይኸውልሽ ይጠቅማል፣ ይጠቅማል። ግን ይሄ አለ ሀገራችን።
አገራችን ቢኖር ውድ ነው። እኔ በቃ እንግዲህ
ትገዣለሽ፣ ትገዣለሽ፣ ትገዣለሽ።
ምን ላድርግ፣ ምን ላድርግ? አይሰለቸኝም፣ አይሰለቸኝም። እገዛለሁ፣ እገዛለሁ። አንቺ ምን አገባሽ እንዴ? ሰው መርቁልኝ ብሎ ነይ ዕቃዬን ይልኝ እንዲህ ቆንጆ ቆንጆ ዕቃ ነው ወይ የገዛሁት ብዬ ላሳያት መጣሁኝ። ምን ብትል ጥሩ ነው? ለምን ትገዣለሽ? አንቺ አይሰለችሽም ወይ ዕቃ እንደዚህ ነው። እስቲ ፍረዱ እናንተ። አሁን ይሄ ኢትዮጵያ ውስጥ ስንት ነው ይሄ? እስቲ እዩ። ኮልፌ እፎይታ ሱቅ አለ የእቃ መሸጫ። አስባችሁታል? ጠይቁ ሄዳችሁ ምን ያህል እንደሚሉ። መርካቶ በሉ የተለያየ ቦታ ማለት ነው። ተይ እንጂ እንደዚህማ አትበይ።
እሺ እኔ አስቤ እኮ ነው የገዛሽውን የምንሆን እኮ እዚህ ጋር እኮ ጭቅጭቅ አይደለም፣ መጨቃጨቅሽ አይደለም። እኔ ላንቺ ነው። ግን ይሄ የገዛሽበትን ሁሉ አስበሽ በባንክ ልከሽ እዛ መግዛት ትችላለሽ። ከቀረጹም ከምኑም ከምኑም ከማንኳተት
እንደዚህ አይነት እቃ አታገኝማ። እንደዚህ አይነት እቃ አላየሁም አሁን ኢትዮጵያ ውስጥ ይሄ አስቢ፣ ይሄ አሁን ኢትዮጵያ ውስጥ ለምሳሌ አሁን ይሄ ያላችሁ ቤተሰብ የገዛሁት 16 ብር ነው።
ሞልቷል አለ።
16 ድርሃም ማለት ነው። 16 ድርሃም ስትመነዝሩት ወደ 400 ምናምን ብር፣ okay 500 ብር ወይ ኢትዮጵያ ይሄ 500 ይገኛል? አንወሻሽ ተናገሪ። 500 ይገኛል አይገኝም? በእርግጥ ምን አለ ኪሎ አለ የካርጎ ወጪዎች ምናምን ነገሮች አሉ። ግን እቃው ጥራት አለው።
እቃው ምርጥ እኮ ነው። እቃው ጥራት የለውም እኮ አላልኩሽም። ግን ከዚህ ሁሉ ለምን አገር አትገዥም?
አገር ደግሞ አይሞላልሽም። እኔ በግሌ ነው እንግዲህ ስለሌላ አላውቅም። እና ግን አንቺ አሁን ለምን እንዲያደርግሽ ለምን እንዲያደርግሽ ከምትይ አሪፍ ነው ሞራል ስጭኝ። ያኔ እንደ እዩት እስኪ ቤተሰብ እዩት እዩት። ይሄ አሁን 10 ብር ነው የተገዛው። ስንት ቢላ? 12 ቢላ። እና ምን ታስቢያለሽ አንቺ? እንደውም ባለፈው ገዛለሁ አላልሽኝም እንዴ? አሁን ደግሞ ሀሳብሽን ቀየርሽ። እዩት። ይሄ ደግሞ የእንትን ብስኩት ስትሰሩ ቅርጽ ማውጫ ነው። እዩት፣ cookies ማለት ነው በሀገራችን። ምን ትያለሽ? አሁን ስንት ነው ይሄ? 3 ብር ከ50 ነው የተገዛው። 3 ብር ከ50 ድርሃም ማለት ነው። እንግዲህ ጓደኛ ብዬ ባመጣት ይልኝ ዕቃዬን እንዴት ነው ቆንጆ ነው ወይ ብላት ሌላ አስተያየት ምን ትላላችሁ? እስቲ ሀሳብሽን ደግሞ ሌላ ሀሳብ ካልሽ ማለት የሚያበረታታ ሞራል የሚሰጥ ካለ ማለት ነው እንጂ አትግዣ አትግዣ አትበይኝ።
ጥሩ ነው መግዛትሽ እኮ። እኔ አሁንም እኮ የገዛሽው እቃ አልከፋኝም፣ ግን ያው እዛ ጊዜ ማለት ነው እንጂ እቃ ጥሩ ነው የገዛሽው፣ አሪፍ ነው፣ ይጠቅማል።
እሺ።
ይሄ ግን ያው ይበልጥ ደግሞ ከዚህ በላይ ባትገዢ።
በቃ ያኔ አንቺ አሁን ሀሳብሽ የተረዳሁሽ ምንድን ነው፣ እዛ ስትወስዱ ቀረጡ አለ፣ እዚህ መርከሱን አትመልከቺ ነው።
ቀረጡ አለ።
ቀረጡ አለ፣ ብዙ እንግልት አለው፣ ብዙ ነገር አለው። በእርግጥ አዎ፣ በጣም ብዙ ወጪ ያስወጣል።
ከዚህ በፊት እኔም ስላየሁት።
ልክ ነው፣ ያየ ሰው ነው የሚያውቀው ማለት ነው። እና ቤተሰብ እናንተም የምታውቁት ነገር ሀሳብ ካላችሁ ወደፊት ጨምሬ ደግሞ እንዳልገዛ ንገሩኝ፣ ብሬ እንዳይባክን ማለት ነው። እሺ፣ ግን አሁን ይኸው ጓደኛዬን እያሳየኋት ነው። ይሄ ለእናንተም ኬክ መስሪያ ነው፣ የክሬም አንቺ የሚገርምሽ ነገር ስንት ፍሬ እንዳለው ታውቂያለሽ?
የክሬም ማውጫ ነው።
አምስት።
እዚህ ላይ ነው የምታደርጊው?
ይሄ እየተፈታ እዚህ ላይ ይገጠማል። እዚህ ጋር ክሬሙን ትከቻለሽ፣ ኬኩ ላይ ዲዛይን ይሰጠዋል። ገባሽ? እና ይሄ አስፈላጊ ነው። ወደፊት የሆነ ነገር እንኳን ኑሮ ለማሸነፍ መቼም ከዚህ በኋላ አረብ ሀገር አይታሰብም ማለት ነው። ስለዚህ እንደው አላለ የሆነ ነገር ብንሰራ፣ የሆነ ነገር ፈጥረን ያኔ የልጆችን እጅ ላለማየት ራስን ለመቻል ነው። ራስን ለመቻል ነው። በአሁን ዘመን ራስን ከቻልሽ እኮ በጣም አሪፍ ነው አይደለ እንዴ? ራስሽን ከቻልሽ ትከበሪያለሽ አይደለም እንዴ? አዎ፣ ስራ ያስከብራል።
በነገራችን ላይ ስራ ያው ስራ ካልናች
ትክክል። ልጆችሽ ደግሞ ያው እንዴት ነው ዘመኑ ትንሽ ማለት መጥፎ ናቸው ማለት ሳይሆን ለራሳቸው የራሳቸውን ከቻሉ ለአንቺ ትልቅ ነገር ቀለለልሽ አይደለም? እኔ ደግሞ ከትንሽ ጀምሬ እስካሁን ድረስ የንግድ ሰው ነኝ። ስለዚህ እወዳለሁ ንግድ ምናምን ነገር። ለዛ ነው ቤተሰቦቼ እና የሆነ ነገር ኬክ መስራት ብፈልግ፣ cookies መስራት ብፈልግ እቃውን የገዛሁት በዚህ አጋጣሚ ነው። እና አንቺስ ምን ታስቢያለሽ? አንቺስ ምን ለማድረግ አስበሻል? እስኪ ተናገሪ ሀሳብሽን። እዩት ይሄን ይሄ ከምር በጣም ወድጄዋለሁ እንጂ።
አይ ቆንጆ ነው። እኔ ራሱ ወድጄዋለሁ።
ይከብዳል። ጠንካራ እቃ ነው። እና አንቺ ምን አሰብሽ?
ይጠቅማል። እቃ እኮ ይዘሽም ብትሄጂም መሸጥ ትችያለሽ። በጣም ይጠቅማል። እቃዎች ይጠቅማሉ።
የሚገርማችሁ ነገር ይሄ ከ100 በላይ ነው ቢሆን ነው የምለው። እሺ፣ እዚህ ውስጥ በእያንዳንዱ ብዙ ነው። 10 10 ፍሬ ይሁን ስንቱን አላውቀው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 14፣ 15፣ 20፣ 1፣ 2፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30። ይሄ እንግዲህ 30 ነው። አስቡት። በእያንዳንዱ ፍሬ ውስጥ 10 10 አለ። ወደ 300 ፍሬ ነው ይሄ ማለት አስባችሁታል። አንዳንድ ጊዜ የልጆቻችሁ የልጅ ልጆቻችሁን የልጆቻችሁ ልደት ስታከብሩ በዚህ ቤት ውስጥ YouTube ላይ ያያችሁ ኬክ ብትሰሩ በዛም እውቀት ነው፣ በዛውም ደግሞ ይጠቅማል። ቤት ውስጥ የተሰራ ነገር ቢተርፍ ራሱ ለልጆች ይሆናል አይደለ እንዴ? ምን ትያለሽ?
ጥሩ ነው።
ይሄ ነገር ደግሞ ክፈችና።
እስኪ እንየው። Okay፣ ሽርጥ ነው እንዴ?
ቆንጆ ነው ጨርቁ። ይሄ ማለት ያው እንደምታውቂው ምግብ ስትሰሪ ምን ስትይ እንትን የምትይው ነው የምትለብሺው ነው። አይሹ ኪስ አለው ሞባይል ለመያዣ እና በጣም አሪፍ ነው።
ምርጥ ነው።
ጨርቁ ራሱ በጣም ጠንካራ ነው። ይሄ ማለት እቃ ስታጥቡ ምናምን ያው ክሎሮክስ ምናምን ከሌለው ቆንጆ ነው፣ ልብሳቸው አይበላሽም። አሪፍ ነው አይደለም? ይሄ አለ ደግሞ፣ ይሄ ደግሞ ለእንትን ነው፣ ቆዳ ነው።
እሱ ነው ለክሎሮክስ የሚሆነው እንጂ ይሄ አይደለም።
አዎ፣ እሱ በ normal ሰዓት።
በ normal።
አዎ፣ ይሄ አያችሁት? ይሄ ማለት እንግዲህ
አዎ
ጋውን በዚህ አድርገን አይደለ እንዲህ ነው እላችኋለሁ። ይሄ ደግሞ ሲኖር በቃ ራሳችሁን እንትን ትላላችሁ፣ ሼፍ ነኝ ብላችሁ ፎቅ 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 ነው የምታደርጉት፣ ከፍ ከፍ አይደለ እንዴ? የዚህ አይነት የሼፍ እንትን ያስፈልጋል። ይሄ እንኳን የሺኤን ነው። ታምራለች ደግሞ አንቺ በተለይ ቪዲዮ ላይ ያምራል። እና ቤተሰብ ይሄን ይመስላል እንግዲህ ጓደኛ የሰጠችኝን አስተያየት ያው እናንተም እንደምትደግፉት አምናለሁ። በእርግጥ ይሄንን ሀሳብ እኔም ሳላውቀው ቀርቼ ሳይሆን ግን ያው እቃ ወዳለሁ፣ እኔ መግዛት ወዳለሁ፣ መግዛት ወዳለሁ። እዚህ ሀገር ያስቀረኝ እሱ ነው። ብር እስካሁን ድረስ እንደሰራሁት ቢሆን እኔ እስካሁን ሀገሬ ቁጭ ነበር። እውነቴን ነው የምላችሁ። ግን ይሄ እወጣለሁ፣ ደሞዝ እቀበላለሁ፣ ሄጄ መክሰር ነው፣ ሄጄ መክሰር ነው። ይሄ እሷ ታውቃለች። እሷ ትንገራችሁ የኔን ታሪክ።
ለዚህ ነው
አይደለ? አዎ፣ ለዛ ነው እሷም እንደዛ የምትለኝ ማለት ነው ቤተሰቦቼ። እና ማማሰያም ገዝቻለሁ። እቺ አሁን 2 ብር ነች የተገዛችው። ገባሽ? ይዋ ቆንጆ ማማሰያ ነች እቺ፣ አሪፍ ነች። በቃ ይሄን ይመስላል ቤተሰቦች። እንግዲህ ምን እንዴት አየሽው ይሄን እቃ? አስተያየትሽን ስጭና።
ቆንጆ ነው።
ወደ እንትናችን እንዝጋ።
አሪፍ ነው። አሪፍ ነው።
አሪፍ ነው አይደል? እሺ ይኸው እንግዲህ እሷም ወደፊት YouTube ትከፍታለች። Subscribe እንድታደርጓት አሁን አዎ ልምምድ ላይ ነች፣ እየለመደች ነው ከኔ ጋራ።
ታበረታቱ። አሁን
ወደፊት ስትከፍት ደግሞ subscribe ታደርጓታላችሁ። የተለያየ ነገር እኛ መጥፎ ከሚሰራ ነገር ነፃ የሆነን ሰዎች ነን። በራሳችን mood ነው የምንሰራው። በተረፈ እንግዲህ እንወዳችኋለን። ሰላማችሁን ያብዛልን። ቻው bye bye።
Bye.